ዘዳግም 22። የወንድምህ በሬ ወይም በግ ጠፍቶ ሲባዝን ብታየው ወደ እርሱ መልሰህ አምጣለት እንጂ ዝም ብለህ አትለፈው። ወንድምህ በአቅራቢያህ ባይኖር ወይም የማን መሆኑን የማታውቅ ከሆነ ባለቤቱ ፈልጎት እስኪመጣ ድረስ ወደ ቤትህ ወስደህ ከአንተ ዘንድ አቆየው፣ ከዚያም መልሰህ ስጠው። የወንድምህን አህያ ወይም ልብስ ወይም የጠፋበትን ማናቸውንም ነገር ስታገኝ እንደዚሁ አድርግ። በቸልታ አትለፈው። የወንድምህ አህያ ወይም በሬ መንገድ ላይ ወድቆ ብታየው በእግሩ እንዲቆምለት እርዳው እንጂ አልፈኸው አትሂድ። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። እንዲህ የሚያደርገውን ሁሉ አምላክህ እግዚአብሔር ይጸየፈዋልና። በመንገድ ስታልፍ አንዲት ወፍ ጫጩቶቿን ወይም እንቁላሎቿን የታቀፈችበትን ጎጆ በዛፍ ወይም በመሬት ላይ ብታገኝ እናቲቱን ከነጫጩቶቿ አትውሰድ። ጫጩቶቿን መውሰድ ትችላለህ፣ እናቲቱን ግን መልካም እንዲሆንልህና ዕድሜህም እንዲረዝም ልቀቃት። አዲስ ቤት በምትሰራበት ጊዜ ከጣራው ላይ ሰው ወድቆ በቤትህ ላይ የደም በደል እንዳታመጣ በጣሪያው ዙሪያ መከታ አብጅለት። በወይን ተክል ቦታህ ውስጥ ሁለት ዓይነት ዘር አትዝራ። ይህን ካደረግህ የዘራኸው ሰብል ብቻ ሳይሆን የወይን ፍሬህም ይጠፋል። በሬና አህያ በአንድ ላይ ጠምደህ አትረስ። ሱፍና በፍታ አንድ ላይ ተፈትሎ የተሠራ ልብስ አትልበስ። በምትለብሰው ልብስ ላይ በአራቱ ማዕዘኖች ዘርፍ አድርግ። አንድ ወንድ ሚስት አግብቶ አብሯት ከተኛ በኋላ ቢጠላት፣ ስሟንም በማጥፋት ይህችን ሴት አገባኋት፣ ዳሩ ግን በደረስኩባት ጊዜ ድንግልናዋን አላገኘሁም ቢል፣ የልጅቱ አባትና እናት ድንግልናዋን የሚያረጋግጥ ማስረጃ ይዘው በከተማይቱ በር ወዳሉት አለቆች ይምጡ። የልጅቱም አባት ለአለቆቹ እንዲህ ይበል፣ ልጄን ለዚህ ሰው ዳርሁለት፣ እርሱ ግን ጠላት። ስሟንም በማጥፋት ልጅህን ከነድንግልናዋ አላገኘኋትም ብሎኛል። ነገር ግን የልጄ ድንግልና ማረጋገጫ ይኸውላችሁ። ከዚያም ወላጆቿ የደሙን ሸማ በከተማይቱ አለቆች ፊት ይዘርጉት። ከዚያም በኋላ አለቆቹ ሰውየውን ይዘው ይቅጡት። ይህ ሰው የአንዲት እስራኤላዊት ድንግል ስም አጥፍቷልና 100 ሰቅል ብር ያስከፍሉት። ገንዘቡንም ለልጅቱ አባት ይስጡት። ሴቲቱም ሚስቱ ሆና ትኖራለች። በሕይወት ዘመኑ ሁሉ ሊፈታት አይችልም። ሆኖም ክሱ እውነት ሆኖ ሴቲቱ ድንግል ለመሆኗ ምንም ማረጋገጫ ማቅረብ ካልተቻለ ገና በአባቷ ቤት ሳለች በማመንዘር በእስራኤል ውስጥ ወራዳ ተግባር ፈጽማለችና ወደ አባቷ ቤት ደጃፍ ያምጧት። እዚያም የከተማዋ ሰዎች እስክትሞት ድረስ በድንጋይ ይውገሯት። ክፉውን ከመካከልህ ማስወገድ አለብህ። አንድ ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አብሯት የተኛው ሰውና ሴቲቱ ሁለቱም ይገደሉ። ክፉውን ከእስራኤል ማስወገድ አለብህ። አንድ ሰው የታጨች ድንግል በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ፣ ልጃገረዲቱ በከተማ ውስጥ እያለች አስጥሉኝ ብላ ስላልጮኸች፣ ሰውየውም የሌላን ሰው ሚስት አስገድዶ ስለደፈረ፣ ሁለቱንም ወደ ከተማ ደጃፍ ወስዳችሁ እስኪሞቱ ድረስ በድንጋይ ውገሯቸው። ክፉውን ከመካከልህ ማስወገድ አለብህ። ነገር ግን አንድ ሰው የታጨችውን ልጃገረድ ከከተማ ውጭ አግኝቶ በማስገደድ ቢደፍራት፣ ይህን ድርጊት የፈጸመው ሰው ብቻ ይገደል። በልጃገረዲቱ ላይ ግን ምንም አታድርጉባት፣ ለሞት የሚያበቃ ኃጢአት ምንም አልሰራችም። ይህ አይነቱ ጉዳይ አደጋ ጥሎ ባልንጀራውን ከሚገድል ሰው አድራጎት ጋር የሚመሳሰል ነው። ምክንያቱም ሰውየው የታጨችውን ልጃገረድ ከከተማ ውጭ ስላገኛትና ብትጮህም እንኳ ለእርዳታ የደረሰላት ማንም ሰው ስላልነበር ነው። አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባትና ቢጋለጡ፣ ሰውየው ለልጅቷ አባት 50 ሰቅል ብር ይክፈል። ልጃገረዲቱን አስገድዶ ደፍሯታልና እርሷን ማግባት አለበት። በሕይወት ዘመኑ ሁሉ ሊፈታት አይችልም። አንድ ሰው የአባቱን ሚስት ማግባት የለበትም፣ የአባቱንም መኝታ አያርክስ።